جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث بخير دين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. اللهم إني أعوذ بك أن أشرك بك شيئا أعلم، وأستغفرك من الذنب الذي لا أعلم. ውድ የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ይህ ተከታታይ የሆነ ወጣቶችን የሚመለከቱ ርዕሶችን የተሰኘ ርዕሳችን ነው። ባለፈው ፕሮግራማችን ውስጥ ከወጣቶች የተለያዩ አጠር ያሉ ኢንፎርሜሽኖችን ወይም መረጃዎችን ዳስሰን ነበር። እናም በሚቀጥለው ፕሮግራም ይህ ርዕስ ለምን አስፈለገ የሚለውን ጥያቄ እናነሳለን ብለን ነበር። እና ያንን ያልነውን ቃል ኪዳናችንን ለማሙላት ሲባል ሊማዛ አን ሸባብ፣ ከወጣቶች መናገር ለምን አስፈለገ ወደሚለው ርዕሳችን እንገባለን። አወለን ኢኽወቲ ልኪራም፣ ውድ የተከበራችሁ የፕሮግራማችን ተከታታዮች፣ ወጣት ማለት ማን እንደሆነ አውቀናል ባለፈው ርዕሳችን ውስጥ ማለት ነው። አሁን ደግሞ ሊማዛ الحديث عن الشباب፣ ከወጣቶች ማውራት ለምን አስፈለገ ወደሚለው ስንገባ መጀመሪያ ላይ መነሳት ያለበት ምንድነው? لأن الشباب هم رجال الغد وآباء المستقبل። ከወጣቶች የምናወራበት ምክንያት አንዱ ወጣቶች ማለት የነገ ወንዶች ብሎ ማለት እነሱ ናቸው። የነገ አባቶች ብሎ ማለት እነሱ ናቸው። وعليهم مهمة تربية الأجيال፣ የሚመጡ ትውልዶችን የማሳደግ በሚገባ ሁኔታ የማሳነጽ እነሱን በዓቂዳ ማስታጠቅ የነሱ ኃላፊነት ነው ማለት ነው። ስለዚህ ከወጣቶች ማውራት በጣም ወሳኝና አስፈላጊ ነው የሚሆነው። በሁለተኛ ደረጃ ደግሞ የምናየው ምንድነው? لأن في صلاح الشباب صلاح الأمة። ወጣቶች መልካም ከሆኑ፣ ወጣቶች መልካምነትን ባህሪያቸው ካደረጉ፣ ወጣቶች ቀጥተኛ መንገድ ከያዙ ኡማው በአጠቃላይ ቀጥተኛውን መንገድ ያዘ ማለት ነው። የወጣቶች መልካምነት የህዝብ መልካምነት ነው። የወጣቶች ጥፋት የህዝብ ጥፋት ነው። لأنهم قوام الأمة፣ የህዝቡ ቅዋም መቋቋሚያ፣ የህዝቡ ኃይል፣ የኡማው ኃይል ብሎ ማለት ወጣት ነውና ማለት ነው። የህዝቡ ስልጣኔ ወጣት ነውና ወጣቶች መልካምን ነገር ያዙ ማለት እንዳጠቃላይ ትንሹም ትልቁም ወንዱም ሴቱም ቀጥተኛውን መንገድ ይዞ ተጓዘ ማለት ነው። አስል አልፈሳድ፣ ጥፋት ሲነሳ ከመሰረቱ ከወጣቶች ነው የሚነሳው። አስል الصلاح፣ መልካምነት የሚንጸባረቀው መሰረቱ ከወጣቶች ነው የሚንጸባረቀው። እና ወጣቶች ቀጥተኛውን መንገድ ከሳቱ፣ አላግባብ መንገዶችን የሚከተሉ ከሆኑ ኡማው በአጠቃላይ እንደጠፋ ነው የሚታሰበው። ነገር ግን ማሻ አላህ የአላህ Subhanahu Wa Ta'ala ፍቃድ ሆኖ ወጣቶች በአቂዳ የታነጹ ከሆኑ፣ በአኽላቅ የታነጹ ከሆኑ፣ ስርዓት ካላቸው፣ አደብ ካላቸው፣ ማንነታቸውን ከተገነዘቡ፣ ለእስልምና የሚቆሙ ከሆኑ هذا يدل على صلاح الأمة بأسرحتها። ኡማው በአጠቃላይ ቀጥተኝነት ላይ እንዳለ ነው የሚያሳየው ማለት ነው። መልካምነት ላይ እንዳለ ነው የሚያሳየው። ስለዚህ ከወጣቶች መናገር ይህንን ጥቅም ያጎናጽፈናል። ሌላው ደግሞ ፈትረተ ሸባብ፣ የሸባብ ወይም የወጣትነት ጊዜ ፈትራ ጠዊላ ረዥም የሆነ እርከን ነው። ወከዛሊክ እንደዚሁም ደግሞ ወጣትነት ብሎ ማለት ብዛትን ነው የሚያሳየው። በዓለም ላይ ከሚገኙ ሰዎች አብዛኛው ህፃኖች፣ ወጣቶች፣ ሽማግሌዎች ከነዚህ የቱ ነው የሚበዙት? ወጣቶች ናቸው የሚበዙት። ባለፈው ርዕሳችን ውስጥ ያየን መልእክት አለ። ያ ምንድነው? የወጣትነት እድሜ ረዥም መሆኑ ነው።
የወጣትነት እድሜ ረዥም መሆኑ ምንድነው የሚያሳየው? በተዘዋዋሪ ወጣቶች እየበዙ ነው የሚሄዱት ማለት ብዛት አላቸው ማለት ነው። ስለዚህ አብዛኛውን ሰው ማናገር ከሙኻጠበቲ አናሲ ጀሚዓ ልክ ሰዎችን በአጠቃላይ እንደማናገር ነው። በተለይ በተለይ ደግሞ ወጣቶችን ማናገር፣ እነሱን የሚመለከቱ ርዕሶችን መተዋወስና መነጋገር አብዛኛው በዚህ ምድር ላይ ያለን ፍጥረት ወይም ሰዎችን እንደማናገር ነው የሚታሰበው ማለት ነው። ወአዕላ ሚን ዛሊከ ኩሊሂ፣ ነገር ግን ውድ የተከበራችሁ ወንድሞቼና እህቶቼ ከዚህ ሁሉ የበለጠ ደግሞ ምንድነው? اهتم الإسلام بالشباب اهتماما لا مثيل له፣ ቢጤ ወይም አምሳያ የሌለውን ትኩረት እስልምና ለወጣቶች ትኩረት ሰጥቷል። ብዙ ሰዎች ለወጣቶች ትኩረት መስጠት አለብን ይላሉ። ብዙ ሙነዘማዎች ለወጣቶች ትኩረት ሰጥተናል ብለው ያስባሉ። ብዙ እምነት ተከታዮች በእምነታቸው መሰረት ለወጣቶች ትኩረት ሰጥተናል ሊሉ ይችላሉ። ነገር ግን እንደ ቁርአን፣ እንደ ሐዲስ፣ እንደ እስልምና የወጣቶችን ማንነት ትኩረት የሰጠው አንድም አመለካከት ወይም እምነት የለም ማለት ይቻላል። ይህንን እንደዚሁ በደመ ነፍስ ሳይሆን የምንናገረው ቁርአናዊ በሆኑ ሐዲሳዊ በሆኑ መረጃዎች ላይ ተንተርሰን ነው የምንናገረው። ለምሳሌ እስቲ አሸባብ ፊል ቁርአን፣ ወጣቶች በቁርአን ውስጥ ምን ቦታ አላቸው ብለን የሚለውን ብንመለከት እንግዲህ በቁርአን ውስጥ እንደሚታወቀው የቁርአን አንዱ ክፍል ታሪክ ነው ማለት ይቻላል። አላህ Subhanahu Wa Ta'ala የተለያዩ ሰዎችን ታሪክ በቁርአን ውስጥ ጽፎልናል። ስለ ነቢያቶች ታሪክ አላህ አውርዶልናል በቁርአን ውስጥ። ስለ ሌሎችም ስላለፉ ህዝቦችም አላህ Subhanahu Wa Ta'ala ተርኮልናል። እነዛ አላህ Subhanahu Wa Ta'ala ታሪካቸውን የተረከልን ወይም ደግሞ በቁርአን ውስጥ ያወረደልን ታሪክ አብዛኛውን ብንመለከት፣ በተለይ የነቢያቶችን ታሪክ ብንመለከት ነቢያቶች ታሪካቸውን አላህ Subhanahu Wa Ta'ala በሚተርክ ጊዜ በወጣትነት እድሜያቸው ውስጥ ያሳለፉትን የታሪክ ክስተቶችን እየጠቀሰ ነው የሚያልፈው። በምሳሌነት ደረጃ ኢብራሂምን ዓለይሂ ሰላም እንውሰድ። ኢብራሂም ዓለይሂ ሰላም በህፃንነቱ ጊዜ ዳዕዋ የጀመረ ብቸኛው የአላህ Subhanahu Wa Ta'ala ወዳጅ የሆነው ነብይ ነው ዓለይሂ ሰላቱ ወሰላም። በህፃንነቱ ዳዕዋን ያደርግ የነበረ ነብይ ነው። እና አላህ Subhanahu Wa Ta'ala ስለሱ ማንነት ራሱ በሚገልጽ ጊዜ ፈታ ወጣት ብሎ ነው አላህ Subhanahu Wa Ta'ala በሱረቱል አንቢያ 60ኛው አያ ላይ የገለጸው። ይህ መቼ ነው? ኢብራሂም ዓለይሂ ሰላም በህይወታቸው እያሉ ህዝቦቻቸውን ወደ ቀጥተኝነት መንገድ እየጠሩ ነበር። እናም አንድ ቀን ህዝቦቻቸው ከጣዖቶቻቸው ከወጡ በኋላ ወደ ጣዖቶቻቸው ገብተው ሙሃጀማ አድርጎ ነበር። እነዛን ጣዖቶችን ሰባብሮ ነበር ኢብራሂም ዓለይሂ ሰላም ገይራ ሊላህ ዐዘ ወጀል ለአላህ Subhanahu Wa Ta'ala ሲል ቅናት ይዞት ማለት ነው። እነዛ ሰዎች ወደ ቤታቸው በሚመለሱ ጊዜ ያልጠበቁት ነገር በአማልክቶቻቸው ላይ ተፈጽሞ ነበር። ምን አሉ? ቃሉ መን ፈዐለ ሃዛ ቢአሊሀቲና ኢነሁ ለሚነ ዛሊሚን። ማን ነው ይሄንን ጉድ በአማልክቶቻችን ላይ የፈጸመው? ይህ ሰውማ በእርግጥ በደለኛ ሰው ነው አሉ። እና ሰዎች ምን አሉ በሚነጋገሩ ጊዜ? ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። እኛ እኮ አንድን ወጣት፣ አንድ ኢብራሂም የሚባል አንድ ወጣት ነበር። እሱ እነዚህን ጣዖቶች ሲጠቅሳቸው ስለነሱ ሲናገር ሰምተን ነበረ ብለው በኢብራሂም ዓለይሂ ሰላም ላይ ምስክርነት ወጡ። እና ከዚህ አያ የምንወስደው ምንድነው? ነብዩላህ ኢብራሂም ዓለይሂ ሰላም የተከበሩ የአላህ Subhanahu Wa Ta'ala ነብይ ወጣት እንደነበሩ ነው የሚያሳየው ማለት ነው። ይሄ እንግዲህ ወጣት ምን ያክል በእስልምና ውስጥ ቦታ እንዳላቸው ነው የሚያሳየው። በሌላ በኩል ደግሞ የዩሱፍን ዓለይሂ ሰላም ታሪክ ማየት እንችላለን። ከዩሱፍ ዓለይሂ ሰላም ታሪክ ብዙ ምክሮችን መውሰድ እንችላለን። የዩሱፍን ዓለይሂ ሰላም በተወሰነ መልኩ ሁላችንም ታሪኩን ልናቅ እንችላለን። ረምዙ ሰብር፣ የትዕግስት ሚስጥር ነው ዩሱፍ ዓለይሂ ሰላም ብሎ ማለት። ከዩሱፍ ዓለይሂ ሰላም ታሪኮች ብዙ ነገራቶችን መማር እንችላለን። ነገር ግን የዛሬ ርዕሳችን አይደለም። ነገር ግን እነዚህ በቁርአን ውስጥ የተተረኩ የዩሱፍ ዓለይሂ ሰላም ታሪኮች በአጠቃላይ ማለት ይቻላል በወጣትነት እድሜ ያሳለፋቸው ነው። ዩሱፍ ዓለይሂ ሰላም ወጣት ሆኖ ነው ወይም ህፃን ሆኖ ነው እነዛ ወንድሞቹ ይዘውት ወደ ዋሻው የጣሉት ዓለይሂ ሰላም። ትዕግስት አደረገ፣ ያንንም አለፈ። ብዙ በላዎች አጋጠሙት። ከዛ በኋላ بعد أن كان ابنا ለያዕቁብ ዓለይሂ ሰላም ለተከበረው ለያዕቁብ ዓለይሂ ሰላም የተከበረ ልጅ ከሆነ በኋላ ተይዞ ወደ ጉድጓዱ እንዲወሰድ እንዲጣል ተደረገ። ከዛ በኋላ ያንን ተሻገረ። ከዛ በኋላ እንደ ባሮች ተሸጠ ዩሱፍ ዓለይሂ ሰላም። ይህ ሁሉ እንግዲህ ተራከመት ዓለይሂ አልበላ፣ በላዎች እንዳጠቃላይ ተራኩም እየሆኑበት ነው፣ ማለትም እየተከመሩበት ነው ያሉት። ይህን ሁሉ ተሸጋግሮ ይህን ሁሉ አልፎ امرأة العزيز የባለስልጣኑ ሚስት ትፈልጓለች ዩሱፍን ዓለይሂ ሰላም። ያንን ሁሉ የተሸጋገረ ወጣት ነው ዩሱፍ ዓለይሂ ሰላም ብሎ ማለት። ወከዛሊክ የተለያዩ ነቢያቶችንም አላህ Subhanahu Wa Ta'ala ታሪካቸውን በሚጠቅስ ጊዜ በወጣትነት እድሜያቸው ውስጥ ያሳለፉትን ሳይጠቅስ አላለፈም። ይህ እንግዲህ የሚያሳየው ወጣትነት ትልቅ ቦታ በእስልምና ውስጥ እንዳለው ነው የሚያሳየው። አስሓብ አልካህፍ ወይም የዋሻ ባልተቤቶች ተብለው የሚታወቁ እነዛ ለእምነታቸው ሲሉ እምነታችን አንለቅም በማለት ሀገራቸውን ለቀው ወደ ዋሻ የገቡ ሰዎች ትልቅ ምሳሌ ሊሆኑልን ይችላሉ። እነዛን አላህ Subhanahu Wa Ta'ala የሚጠቅሳቸው ጊዜ እነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ፣ እነሱ በእርግጥ በአላህ Subhanahu Wa Ta'ala ያመኑ እኛም ደግሞ ቀጥተኝነትን የጨመርንላቸው ሰዎች ናቸው፣ ወጣቶች ናቸው በማለት አላህ ይገልጻቸዋል። እንግዲህ የተከበራችሁ ውድ ተመልካቾቻችን በአፍታ ቆይታ ሰዓታችን ላይ ስለደረስን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني. صوت.